ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በአዳዲስ መረጃዎች ዳግም ተገናኝተናል። እነዚህ መረጃዎች እንግዲህ አንደኛው ኢትዮጵያችንን የተመለከተ ጉዳይ ነው። ኢትዮጵያ ከሶማሌላንድ ጋር በገባችው ውል ከቀጠለች ኢትዮጵያ ውስጥ የሚዋጉ አማጽያንን መደገፍ እንደምትጀምር ሶማሊያ አስጠንቅቃለች። አንዱ እንግዲህ መነጋገሪያ ርዕሰ ጉዳይ የሆነው ይሄ ነው። ሌላው አባ ፍራንሲስ አሜሪካውያን የተሻለውን ሰይጣን እንዲመርጡ ጥሪ አቅርበዋል። ይህም እንግዲህ በመገናኛ ብዙኃን በጣም ከፍተኛ ተመልካች ያገኘና መነጋገሪያ የሆነ ጉዳይ ሆኗል። ሌላው እንግዲህ ዩክሬንና ሩሲያን የተመለከተ ነው። ምዕራባውያን ዩክሬንን የረጅም ርቀት ሚሳኤሎችን እንድትጠቀም ከፈቀዱ በቀጥታ ከሩሲያ ጋር እንደሚዋጉ ፑቲን አስጠንቅቀዋል ማለት ነው። እነዚህ መረጃዎች መራርጠንላችኋል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። Like፣ comment፣ share፣ subscribe እያደረጋችሁ አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። ከሩሲያ እንጀምራለን። እንግዲህ ምዕራባውያን ዩክሬን የረጅም ርቀት ሚሳኤሎች እንድትጠቀም ከፈቀዱ በቀጥታ ከሩሲያ ጋር እንደሚዋጉ ነው ፑቲን ያስጠነቀቁት። አሜሪካ ከሰሞኑ ሚሳኤሎች በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም እንዲውሉ ፈቃድ ለመስጠት እያጤነች እንደምትገኝ ማስታወቋ ይታወቃል። ታዲያ ምዕራባውያን ዩክሬን የረጅም ርቀት ሚሳኤሎችን እንድትጠቀም ፈቃድ የሚሰጡ ከሆነ ከሩሲያ ጋር በቀጥታ እንደሚዋጉ ይወቁት ሲሉ ነው የሩሲያው ፕሬዚዳንት ቭላዲሚር ቭላዲሚሮቭ ፑቲን የተናገሩት። ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን ይህን ውሳኔ የሚወስኑ ከሆነ የጦርነቱ መዳረሻ የት ድረስ ሊሆን እንደሚችል መገመት ከባድ ነው ብለዋል። አሜሪካ ለዩክሬን የሰጠችው የረጅም ርቀት ሚሳኤል በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም እንዲውሉ ፈቃድ ለመስጠት እያጤነች እንደምትገኝ ነው እንግዲህ ከሰሞኑ አስታውቃ የነበረችው። ከአሜሪካ በተጨማሪ ብሪታንያም ይህንን የዋሽንግተንን ውሳኔ ልትከተል እንደምትችል ተነግሯል። ይህን ተከትሎ ነው እንግዲህ ፑቲን ምዕራባውያን ጦርነቱን ቀጠናዊ ከሚያደርግ ድርጊት እንዲቆጠቡ ያስጠነቀቁት። በተጨማሪ እንግዲህ ሞስኮም ተገቢ ነው ያለችውን እርምጃ ሁሉ እንደምትወስድ ፑቲን ዝተዋል። ፕሬዚዳንቱ እንዲህ አይነት እርምጃ ለኪየቭ የረጅም ርቀት ሚሳኤሎችን የሚያቀርቡ ሀገራትን በቀጥታ ወደ ጦርነት ይጎትታል ሲሉ ተናግረዋል። ምክንያቱም ዩክሬን የሳተላይት ኢላማ መረጃና የሚሳኤሎች አካሄድን የሚከታተል መሰረተ ልማት ስለሌላት በኔቶ አባል ሀገራት የሚከወን ይሆናል፣ ይህም በቀጥታ መሳተፋቸውን የሚያረጋግጥ ነው ሲሉ ነው የተናገሩት። ስለሆነም እንግዲህ ጉዳዩ ለዩክሬን የረጅም ርቀት ሚሳኤል የመፍቀድና ያለመፍቀድ ሳይሆን የኔቶ አባል ሀገራት በቀጥታ የሚኖራቸውን ተሳትፎ የሚወስን ነው ሲሉ ነው የዛቱት። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ የሞስኮን የማጥቃት አቅም ይቀንሳል ያሏቸውን በሩሲያ ውስጥ የሚገኙ ኢላማዎችን ለማጥቃት ፈቃድ እንዲሰጣቸው ለወራት ሲወተውቱ መቆየታቸው ይታወሳል። እንግዲህ ዩክሬን የምዕራባውያን የጦር መሳሪያ ድጋፍ መዘግየት፣ ረጅም ርቀት ተምዘግዛጊ ሚሳኤሎችን እንዳትጠቀም የተጣሉባትን ማዕቀቦች ለመልሶ ማጥቃቱ አለመሳካት በምክንያትነት ስታቀርብ መቆየቷ ይታወሳል። የምዕራባውያን ሚሳኤሎች በሩሲያ ግዛት ውስጥ ጥቃት ከተፈጸመባቸው የጦርነቱ አድማስ እንደሚያሰፋውና የዩክሬን ጦርነት ሊጀመር እንደሚችል ፑቲን ከዚህ ቀደም ገልጸው ነበረ። በአሁኑ ማስጠንቀቂያቸው ታዲያ ሀገራቸው ጠላቶቿ በዚህ ልክ ሲተባበሩባት ከዳር ቆማ እንደማትመለከትና ሉዓላዊነታቸውን ለማስጠበቅ መውሰድ የሚጠበቅባቸውን እርምጃ ያለማመንታት እንደሚወስዱ ነው የተናገሩት። ፑቲን እንግዲህ የተናገሩትን ነገር ቃል በቃል ከማድረግ ወደኋላ የሚሉ ሰው አይደሉም። ይህም ማለት እንግዲህ የኒውክለርን ቁልፍ እስከ መጫን ድረስ ሊያደርስ የሚችል ዛቻ እንደዛቱ ነው እንግዲህ መገናኛ ብዙኃን እየተናገሩ ያሉት ማለት ነው። ወደ ሁለተኛው መረጃ ስናልፍ በጣም ከፍተኛ መነጋገሪያ የሆነውና በርካታ ተመልካችን ያገኘው የፖፕ ፍራንሲስ ጉዳይ ነው። እንግዲህ አባ ፍራንሲስ አሜሪካውያን የተሻለውን ሰይጣን እንዲመርጡ ነው ጥሪ ያቀረቡት። አሜሪካውያን ክርስቲያኖች ውርጃን የሚፈቅድ እና ስደተኞችን የሚጠላ እጩ ፕሬዝዳንቶችን የመምረጥ እጣ ፈንታ አለላችሁ ሲሉ ነው የተናገሩት። በዚህም ምክንያት እንግዲህ officially ወጥተው አሜሪካውያን የተሻለውን ሰይጣን እንዲመርጡ ነው ጥሪ ያቀረቡት። እሳቸውም ይህን ቃል በቃል ብለውታል። የተሻለውን ሰይጣን ምረጡ። የሮማ ካቶሊክ ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ በደቡባዊ እስያ የ12 ቀናት ጉብኝታቸውን አጠናቀዋል። ታዲያ በጉብኝታቸው ማጠቃለያ ላይ መግለጫ የሰጡት አባ ፍራንሲስ የአሜሪካ ፕሬዝዳንታዊ እጩዎች ሰይጣኖች መሆናቸውን የሚያሳይ ንግግር አድርገዋል። አሜሪካ ጽንስ ማቋረጥ አሊያም ውርጃን የምትፈቅድና ስደተኞችን የሚጠላ እጩ ፕሬዝዳንቶች አሉ ያሉባት አባ ፍራንሲስ አሜሪካውያን የካቶሊክ አማኞች ከሁለት አንዱን ሰይጣን የመምረጥ ምርጫ ውስጥ ገብተዋል ብለዋል። እንደ አባ ፍራንሲስ ገለጻ ከአሜሪካ ጠቅላላ ሕዝብ ውስጥ 50 ሚሊዮን ያህሉ የካቶሊክ እምነት ተከታይ ናቸው። አሜሪካውያን የካቶሊክ ቤተ ክርስቲያን አማኞች በምርጫው እንዲሳተፉና ድምጻቸውን የባሰ ሰይጣን ላልሆነው እጩ እንዲሰጡ ነው እንግዲህ እሳቸው ጥሪ ያቀረቡት። አባ ፍራንሲስ እንግዲህ ስም ባይጠቅሱም ዶናልድ ትራምፕን ስደተኞች ላይ ከረር ያለ አቋም በመያዝ የሚታወቁ ሲሆን ምርጫውን አሸንፈው ስልጣን ከያዙ ስደተኞች ከሀገራቸው እንደሚባረሩ በተደጋጋሚ ቃል ገብተዋል። እንዲሁም ዲሞክራት ፓርቲን ወክለው ለፕሬዝዳንትነት የሚወዳደሩት ካማላ ሃሪስ ደግሞ ጽንስ ማቋረጥ መብት መሆኑን በምርጫው ስልጣን ከያዙ ይሄንን እንደሚያስፈጽሙ ተናግረዋል። አባ ፍራንሲስም እንግዲህ ሁለቱም ስራዎች የሰይጣን ስራዎች ናቸው ያሉ ሲሆን ስደተኛ ስለመጣ የተለየ ችግር አይደርስም፣ ጽንስን ከማህፀን ውስጥ ማውጣትም ከነፍስ ግድያ አይተናነስም ሲሉ ኮንነዋል። በነገራችን ላይ እንደ መረጃ ይሄንን ወደ እናንተ ማድረስ ወደድን እንጂ አባ ፍራንሲስ እንደውም ስጋ የለበሰ ዲያብሎስ ሲሉ በርካቶቹ ይናገራሉ። ምክንያቱም የብዙ ህጻናቶች ደም በእጃቸው እንዳለ፣ የጥልቁ አስመላኪና የጥልቁ አባል ቁልፍ ሰው እንደሆኑ በጣም በተደጋጋሚ በመረጃና በማስረጃ ወደ እናንተ አድርሰናል። ግን ተመሳሳይ ድርጊት ያላቸው ሰዎች ወይ ስማቸውን ለመገንባት አሊያም ደግሞ ተከታይ ለማፍራት ወይ እንደዚህ ያሉ ተብሎ ያን ሰሞን ርዕሰ ጉዳይ ለመሆን ስለሚፈልጉ ነው ይህንን መረጃ ወጥተው ያወጡት እንጂ እሳቸው አሁን ካሏቸው ከካማላ ሀሪስ እና ከዶናልድ ትራምፕ ተሽለው እንዳልሆነ ልባችን በደንብ ያውቀዋል። እንደ መረጃ ተፈጥሯል አለማችን ላይ የሚለውን እንድትሰሙት ብቻ ነው ይህን መረጃ ወደ እናንተ ያደረስነው። ውድ ቤተሰቦቻችን፣ በቀጣይ እንግዲህ በርካቶችን ስጋት ላይ የጣለው ኢትዮጵያ ከሶማሌ ላንድ ጋር በገባችው ውል ከቀጠለች ኢትዮጵያ ውስጥ የሚዋጉ አማጽያንን መደገፍ እንደምትጀምር ሶማሊያ አስጠንቅቃለች ማለት ነው። ይህ መግለጫ እንግዲህ ትላንት ነው የወጣው። በዚህም እንግዲህ ብዙዎች ምን ይፈጠራል የሚለውን ግምታቸውን እያስቀመጡ ነው። የኢትዮጵያ መንግስት እንግዲህ ከሶማሌ ጋር የተፈራረመውን ስምምነት ተግባራዊ ለማድረግ በያዘው ጥረት የሚገፋ ከሆነ አገራቸው ኢትዮጵያ ውስጥ በመዋጋት ላይ ያሉ አማጽያንን መደገፍ ትጀምራለች ሲሉ ነው የሶማሊያው የውጭ ጉዳይ ሚኒስትር የተናገሩት። የሶማሊያው የውጭ ጉዳይ ሚኒስትር እንግዲህ አህመድ ሙአሊም ፊቂ ይህንን ያሉት ዩኒቨርሳል ከተሰኘ የሀገር ውስጥ ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ወቅት ነው። ኢትዮጵያ ውስጥ ያሉ የታጠቁ አማጽያን አሊያም የኢትዮጵያን መንግስት የሚታገሉ ወገኖችን መደገፍ የሚለው አማራጭ ለሶማሊያ ክፍት የሆነ በር ነው ሲሉ ነው የተናገሩት። ከዚያ ደረጃ ላይ አልደረስንም ያሉት የሶማሊያው ሚኒስትር አያይዘውም አሁንም መፍትሄ አለው የሚል ተስፋ አለን። ነገር ግን ኢትዮጵያ በጀመረችው የምትገፋ ከሆነ ከአማጽያኑ ጋር ግንኙነት መፍጠር፣ እነሱን ማነጋገርና ከጎናቸው አብሮ መቆም ትክክለኛና ለእኛ ክፍት የሆነ አማራጭ ነው ሲሉ ነው የተናገሩት። እንግዲህ ይህንን ማስፈራሪያ ሲሉ በርካቶችም እያነሱት ነው። ያ የሚሆነው ግን በጠበኝነትና ስምምነት የሚሉትን ነገር ለማስፈጸም በያዙት ጥረት ከቀጠሉ ነው ሲሉ እቅዳቸውን አብራርተዋል ማለት ነው። የሶማሊያ መንግስት እንግዲህ ከህወሓት ጋር ግንኙነት የመመስረት እቅድ ይኖረው እንደሆነ የተጠየቁት የሶማሊያው ሚኒስትር ምንድን ነው ያሉት? በተባለው ጉዳይ ዙሪያ መወያየታቸውን አምነው ሆኖም በአሁኑ ሰዓት የኢትዮጵያ መውደቅ የሶማሊያም ሆነ የአፍሪካ ቀንድ ፍላጎት አይደለም። ነገር ግን እነሱ የሶማሊያን ተቃዋሚዎችና አስገንጣዮችን መደገፋቸው እና ከተዋዋሏቸው ጋር ግንኙነታቸውን ከቀጠሉ እሱም አማራጫችን ይሆናል የሚል ጠንከር ያለ ምላሽ ነው የሰጡት። ሀገራችንን ካስገነጠሉ እኛም አርፈን አንተኛላቸውም ሲሉ ነው የተናገሩት። እንግዲህ የሶማሊያ ውጭ ጉዳይ ሚኒስትር አስተያየትም የተቹት በአፍሪካ ህብረትና በመንግስታቱ ድርጅት የኢኮኖሚ ኮሚሽን የኢትዮጵያ ምክትል ቋሚ ተወካይ አቶ ነቢዩ ተድላ በበኩላቸው ከባናዲር ግዛት ወይም ደግሞ የሞቃዲሾ ዙሪያ ማለት ነው ፈቅ ያላለ ብቃት ያለው ስራ መስራት የማይችሉ የመንግስት ባለስልጣናት ተመስለው የተቀመጡ የአልሸባብ ተላላኪዎች በባዶ የብሔርተኝነት ስሜት ተሞልተው ሲናገሩ ማየት በጣም አስቂኝ ነው ሲሉ በኤክስ ማህበራዊ ገጻቸው ላይ አስፍረዋል። አክለውም እንዲህ ያለው ድርጊት ሶማሊያ በአመታት ያስመዘገበችውን እመርታ ገደል የሚከት ነው ብለውታል። እንግዲህ ከዚህ ቀደምም በታሪካቸው ሁለት ትላልቅ ጦርነቶችን ያስተናገዱት ኢትዮጵያና ሶማሊያ አንዳቸው ሌላውን የሚዋጋ አማጺ ቡድን የመደገፍ ታሪክም እንዳላቸው የሚታወስ ነው። ወደ ቤተሰቦቻችን እንግዲህ ይህንን መረጃ እየሰራንላችሁ እያለን ሰበር ዜናዎች እየወጡ ነው ያሉት። በፍጹም እጄን አልሰጥም የሚል ርዕስ ስር የቀድሞ ፕሬዝዳንት ዶናልድ ትራምፕ ድጋሚ የግድያ ሙከራ እንደተደረገባቸው በጣም በርካታ የዜና አውታሮች እየተቀባበሉት ነው። እንግዲህ የቀድሞ ፕሬዝዳንት ዶናልድ ትራምፕ ከተደረገባቸው የግድያ ሙከራ አምልጠው ደህንነቱ የተጠበቀ ቦታ እንደሚገኙ የአሜሪካን ባለስልጣናት አስታውቀዋል። ትራምፕ ፍሎሪዳ በሚገኘው የጎልፍ መጫወቻ ሜዳ ላይ ሳሉ ነው የግድያ ሙከራ የተደረገባቸው። ተጠርጣሪ የተባለ ግለሰብ በቁጥጥር ስር እንደዋለም ባለስልጣናቱ ተናግረዋል። የአሜሪካ ደህንነት መስሪያ ቤት የሆነው Secret Service ባልደረባዎች አንድ የጦር መሳሪያ የታጠቀ ግለሰብ ተመልክተው ተኩስ እንደከፈቱበት ተናግረዋል። ኤፍቢአይ ደግሞ ትራምፕ ግለሰቡ ከነበረበት ቦታ ከ275 እስከ 455 ሜትር ርቀት ላይ ነበሩ ብሏል። AK 47 አይነት የጦር መሳሪያና ማነጣጠሪያ እንዲሁም ሁለት ቦርሳዎችና GoPro የተባለ ካሜራ በስፍራው መገኘታቸውን ፖሊስ አስታውቋል። አንድ የዓይን እማኝ እንደተናገረው ተጠርጣሪው ተኩስ ሲከፈትበት ከተደበቀበት ጫካ ወጥቶ ወደ አንድ ጥቁር ኒሳን መኪና ዘሎ ገብቷል። የዓይን እማኙ የተጠርጣሪውን መኪና እና ታርጋ ቁጥር ፎቶ ያነሳ ሲሆን ይህች መኪና ከቆይታ በኋላ ማርቲን ካውንቲ በተባለችው በጎልፍ መጫወቻ ሰሜናዊ ክፍል ተገኝታለች። የፓልም ቢች ካውንቲ የፖሊስ ኃላፊ እንደሚሉት ተጠርጣሪው መኪና ውስጥ ሳለ በማርቲን ካውንቲ ፖሊስ ቁጥጥር ስር ውሏል። ትራምፕ ለደጋፊዎቻቸው በላኩት የኢሜይል መልእክት ደህና ነኝ ብለዋል። ምንም ነገር ቢመጣ ወደኋላ አይመልሰኝም፣ በፍጹም እጄን አልሰጥም ሲሉ ነው የጻፉት። የቀድሞ ፕሬዚዳንት ከ2 ወራት በፊት ገደማ እንግዲህ እኛም መረጃውን አድርሰናችሁ በጣም መላው ዓለም ሲቀባበል የነበረ አንድ መረጃ አለ። ፔንሲልቬኒያ ግዛት የምርጫ ቅስቀሳ እያካሄዱ እያሉ በተፈጸመባቸው የግድያ ሙከራ ጆሯቸው በጥቂት ተጭሮ ነበረ። Secret Service በኤክስ ገጹ እሁድ ከሰዓት በአካባቢው አቆጣጠር 8 ሰዓት አካባቢ ከትራምፕ ጋር በተያያዘ ለተከሰተ አደጋ ምላሽ እየሰጠ እንደሆነ ጽፏል። ማር አላጎ የሚባለው ፍሎሪዳ ግዛት የሚገኘው የትራምፕ ንብረት የሆነው ግዙፉ ግቢና የጎልፍ መጫወቻ እንዲሁም በአካባቢው የሚገኙ መንገዶች የተዘጉ ሲሆን በርካታ የጸጥታ ሰዎች በስፍራው ተሰባስበው ይገኛሉ። የአሜሪካ መገናኛ ብዙኃን ተጠርጣሪው ራያን ዊስሊ ራውዝ የተባለ የ58 ዓመት የኦሃዮ ግዛት ነዋሪ ነው ሲሉ የውስጥ አዋቂ ምንጮች ጠቅሰው ገልጸዋል። ቢቢሲ ቬሪፋይ የዚህን ግለሰብ የማህበራዊ ሚዲያ ገጽ የመረመረ ሲሆን ሰውየው የውጭ ዜጎች ወደ ዩክሬን አቅንተው ከሩሲያ ጋር ጦርነት እንዲገጥሙ በመጻፍ ይታወቃል። ራያን የተባለው ግለሰብ ኖርዝ ካሮላይና ግዛት ሳለ የተለያዩ ወንጀሎች ይፈጽም የነበረ ግለሰብ እንደነበር የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ኒውስ ዘግቧል። የጦር መሳሪያ ደብቆ ማስገባት፣ በቁጥጥር ስር አልውልም ብሎ በማስቸገር፣ ገጭቶ በመጥፋት፣ ውሉ ባልታደሰ መንጃ ፈቃድ ማሽከርከር እንዲሁም ደግሞ የተሰረቀ ንብረት ይዞ በመገኘት ጥፋተኛ ተብሎ የሚታወቅ ሰው ነው። ይሄ ሰው ዋይት ሀውስ እንደዘገበው ፕሬዚዳንት ጆ ባይደን እና ምክትሏ ካማላ ሀሪስ ስለ ሁኔታው ማብራሪያ ተሰጥቷቸዋል። ባይደን የቀድሞ ፕሬዚዳንት ምንም አይነት ጉዳት ሳይደርስባቸው በመትረፋቸው የተሰማቸውን እፎይታ አጋርተዋል። ቀጣዩ አሜሪካ ፕሬዚዳንት ለመሆን ከዶናልድ ትራምፕ ጋር አንገት ለአንገት የተናነቁት ካማላ ሀሪስ ደግሞ ትራምፕ ላይ በተቃጣው ጥቃት በጣም አዝኛለሁ ሲሉ ተናግረዋል። ውድ ቤተሰቦቻችን፣ የዛሬዎቹ መረጃዎቻችን እነዚህን ይመስላሉ። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ማለት እንወዳለን። በቀጣይ መረጃ እስከምንገናኝ ቸር ሰንብቱ።